ወሬ ሲበዛና ጸሎት ሲበዛ ነው ያውቀዋለሁ። የሚነድ እሳት ነው ማየው። አጠገባችሁ ያለውን ሰው ያዙትና እንደዚህ በሉት፣ ዛሬ ማታ በሉት እስቲ፣ በእግዚአብሔር ቃል በሉት እስቲ፣ በመንፈሱ ኃይል በሉት እስቲ፣ ረስርሰህ ትወጣለህ በሉት እስቲ።
ዛሬ ማታ እግዚአብሔር ቃል በመንፈሱ ኃይል ረስርሰህ ትወጣለህ።
የሚያምን ካለ ጮሆ አሜን ብሎ ይውሰድስ። እግዚአብሔር የሆነ ነገር ዛሬ በአንድ ሰው ሕይወት ላይ ከቃሉ የተነሳ ከመንፈሱ የተነሳ እንደሚያደርግ አምናለሁ። የሚያምን ሰው ጮሆ አሜን ይበል እስቲ። ንገሩት፣ ዛሬ የእግዚአብሔር ቃል በሉት እስቲ።
ዛሬ የእግዚአብሔር
የእግዚአብሔር መንፈስ በሉት እስቲ። የሕይወትን ታሪክ ይቀይረዋል በሉት እስቲ።
የሕይወትን ታሪክ ይቀይረዋል።
ዛሬ ማታ እንደ እግዚአብሔር ሰው ተነብያለሁ። ሰማያዊ መነካት ለአንድ ሰው ዛሬ ይሆንለታል። ንገሩት፣ ዛሬ መነካት ይሆንልሃል በሉት።
ዛሬ መነካት ይሆናል።
የሰው እጅ አይደለም፣ የማንም እጅ አይደለም። የሰራዊት አምላክ የእግዚአብሔር እጅ ሲነካችሁ የሕይወታችሁ ታሪክ ይቀየራል። ንገሩት፣ ዛሬ እነካለሁ በሉት እስቲ።
ዛሬ እነካለሁ።
ንገሩት በደንብ አይን አይኑን እያያችሁ ወይ ነካለሁ ወይ ነካለሁ በሉት እስቲ።
እነካለሁ ወይ
ከሁለቱ አንዱ ይሆናል በሉት እስቲ።
ሁለቱ አንዱ
እኔ አምናለሁ። ወይ የሚነካ ሰው አለ፣ ወይ የሚነካ ሰው አለ። የሚያምን ካለ ጮሆ አሜን ይበል እስቲ። ኢሳይያስ 55 ቁጥር 10 እና 11 ላይ እንደዚህ ይላል፣ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣው ቃሌ እንደዚሁ ይሆናል። የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ነካ አርጉትና የእግዚአብሔር ቃል በሉት እስቲ።
የእግዚአብሔር ቃል
ወደ አንተ ሲመጣ በሉት እስቲ የህይወት ታሪክ ይቀየራል በሉት እስቲ።
የሕይወት ታሪክ ይቀይራል።
የሐዋርያት ሥራ ምዕራፍ 10 ቁጥር 44 ላይ እንደዚህ ይላል፣ ቃሉን በሰሙት ሁሉ ላይ፣ እስቲ ቃሉን በሰሙት በሉ እስቲ፣ ሁሉ ላይ ምን ወረደባቸው ይላል?
ቃሉን በሰሙት
መንፈስ። ንገሩት፣ የእግዚአብሔር ቃል በሉት እስቲ የህይወትን ታሪክ ይቀይረዋል።
የእግዚአብሔር
የአገልግሎትን ታሪክ ይቀይረዋል። የትዳርን ታሪክ ይቀይረዋል። የጤናን ታሪክ ይቀይረዋል። የቢዝነስን ታሪክ ይቀይረዋል። ለሚያምን በኢየሱስ ስም ይሁንለት።
አሜን።
ጨብጡትና አይን አይኑን እያያችሁ የእግዚአብሔር ቃል በሉት እስቲ እሳት ነው በሉት እስቲ።
የእግዚአብሔር ቃል እሳት ነው።
ገለባ የሆነውን ነገር ከህይወት ላይ ይበላዋል በሉት እስቲ። ዛሬ መቃጠል ያለበት ነገር ከቤታችሁ ላይ በቃሉ የተቃጠለ ይሁን። ንገሩት፣ የእግዚአብሔር ቃል በሉት እስቲ።
የእግዚአብሔር ቃል
ድንጋይን እንደሚያደቅ መዶሻ ነው በሉት እስቲ።
ድንጋይን እንደሚያደቅ
ተራራ የሆነውን ያፈርሰዋል በሉት እስቲ።
ተራራ የሆነውን ያፈርሰዋል።
ምናልባት ዛሬ ማታ አላውቅም፣ ለአንድ ሰው ከአቅሙ በላይ የሆነ ተራራ የእግዚአብሔር ቃል ሲመጣ ያ ተራራ ደልዳላ ሜዳ ይሆናል። የሚያምን ጮሆ አሜን ይበል እስቲ። ንገሩት፣ የእግዚአብሔር ቃል በሉት እስቲ ሰይፍ ነው በሉት።
የእግዚአብሔር ቃል ሰይፍ ነው።
አላስፈላጊ የሆነው ነገር በሉት እስቲ ከህይወት ላይ በሉት፣ ከቤት ላይ በሉት ቆርጦ ያነሰዋል በሉት እስቲ።
አላስፈላጊ የሆነውን ነገር ቆርጦ ያነሳዋል።
ዛሬ ጌታ ሆይ ቁረጥልኝ የሚል ሰው ካለ አላስፈላጊ የሆነው ነገር ከህይወታችሁ ላይ የተቆረጠ ይሆን። እኛ ምናምነው ይሄንን ቃል ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። የእግዚአብሔር ቃል በሉት እስቲ ማር ነው በሉት እስቲ።
የእግዚአብሔር ቃል ማር ነው።
መራራ ህይወትን ያጣፍጠዋል በሉት እስቲ።
መራራ ሕይወትን ያጣፍጠዋል።
ስንቶቻችን መራራ የነበረው ማንነታችንን ያጣፈጠው ይሄ የእግዚአብሔር ቃል ነው። ከትንቢት ሁሉ የጸና የትንቢት ቃል ጩና የእግዚአብሔር ቃል በሉ እስቲ። የእግዚአብሔር ቃል ያጣፍጠዋል። ወደ አንድ ሰው ህይወት ውስጥ የእግዚአብሔር ቃል ሲመጣ አምናለሁ መራራ ነገራችሁ መጣፈጥ ይጀምራል። ትላንትና በነቢያት ዘመን እንደሰራ፣ በሐዋርያት ዘመን እንደሰራ በእኛም ዘመን ይሄ የእግዚአብሔር ቃል ይሰራል። ሃሌሉያ።
አሜን።
የእግዚአብሔር ቃል ሁለት ወገን ካለው ሰይፍ ይልቅ የተሳለ ነው። ጅማትን፣ ቅልጥምን፣ ነፍስን፣ መንፈስን ሳይቀር ለይቶ ምን ያደርጋል? ይወጋል። አንድ ሰው ጮኾ የእግዚአብሔር ቃል ይበል እስቲ።
የእግዚአብሔር ቃል
በኢትዮጵያ ምድርማ እንደዚህ ዝቅ ያለው የእግዚአብሔር ቃል ከፍ የሚልበት ዘመን መጥቷል።
አላቴሎሃያ አላሃኪባ
የተበረዘው የእግዚአብሔር ቃል በንጻት በጥራት ከፍ ብሎ ምድሪቷ ላይ የሚውለበለብበት፣ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ቃሉ ብቻ ከፍ የሚልበት ዘመን መጥቷል። እስቲ የእግዚአብሔር ቃል በሉ እስቲ።
የእግዚአብሔር
Wow! መጽሐፍ ቅዱስ የያዛችሁ ከፍ አድርጉና wow! እንዴት ታምራላችሁ! አብዛኛው ሰው ቃሉን ይዟል። የእግዚአብሔር ቃል በሉ እስቲ።
የእግዚአብሔር ቃል
ንገሩት። የእግዚአብሔር ቃል በሉት እስቲ።
የእግዚአብሔር ቃል
ብርሃን ነው በሉት። በጨለመብህ ነገር ሁሉ ላይ በሉት ያበራል በሉት።
በጨለመብህ ሁሉ ነገር ያበራል።
ብርሃን በጨለማ ላይ ያበራ ነበረ፣ ጨለማ አላሸነፈው። ዛሬ ከቃሉ የተነሳ ማንኛውም ጨለማ፣ የጨለማ ቁራጭ ከህይወታችሁ ላይ የተገፈፈ ይሆን። ንገሩት፣ የእግዚአብሔር ቃል በሉት እስቲ።
የእግዚአብሔር ቃል
መስታወት ነው በሉት እስቲ። ዛሬ ራስን ያሳያሃል በሉት።
አሜን።
እንዴት እንደምንወጣ እንዴት እንደምንገባ ያሳየናል። አሜን አሜን።
ፋኒያሎስ።
ለምሳሌ ቴሌቪዥን የሰራ ሰው ቴሌቪዥኑ እንዴት መጠቀም እንዳለበት ወይ ሰውየው የሰራውን ሊናገር ይገባል፣ ወይ ካልሆነ manual ኡ መኖር አለበት አይደለ? ይህን sound system ልንጠቀም ወይ ሰሪው መኖር አለበት፣ ወይ manual መኖር አለበት። ካልሆነ እናበላሸዋል። የእኛ ደግሞ የተሰራንበት manual
አኖስ ካባዲ።
እስቲ አንድ ሰው የእግዚአብሔር ቃል ይበሉ እስቲ።
የእግዚአብሔር ቃል።
ንገሩት፣ የእግዚአብሔር ቃል በሉት እስቲ።
የእግዚአብሔር ቃል ወተትም ነው።
ወተትም ነው በሉት እስቲ። ተንኮለኛ የሆነ ማንነትን ከውስጥ አውጥቶ ንጹህ የሆነ ማንነትን ይሰጣል። ሃሌሉያ! አላስፈላጊ የሆነው ማንነታችን የቀየረው ይሄን። እዚህ እኮ አንገት የደፋ ሁሉ ስንት ስንት እኮ ነካ አርጉትና ቃሉ ነው እንደዚህ ያደረገኝ በሉት።
ቃሉ ነው እንደዚህ ያደረገ።
አንዱ እኮ አንድ ቦታ ሆኖ ሰባት ቦታ የሚገኝ ሰው የነበረ ነው። ዛሬ ተረጋግቶ እንደዚህ
አናአስ ኩታ።
I love the word of God። ስጩና የእግዚአብሔር ቃል በሉ እስቲ።
የእግዚአብሔር ቃል።
ንገሩት፣ የእግዚአብሔር ቃል በሉት። ውሃም ነው በሉት እስቲ። ምን ማለት ነው? አጥቦ ቆሻሻችንን አስወግዶ። ከሰማችሁት ቃል የተነሳ አለ ኢየሱስ ምኖች ናችሁ አለ? ብፁዓን ናችሁ። እኔ አምናለሁ ለአንድ ሰው የእግዚአብሔር ቃል የእግዚአብሔር መንፈስ ይነካዋል በኢየሱስ።
Yes, አሜን። አሜን አሜን።
ደግሞ አንድ ነገር እንደ እግዚአብሔር ሰው ለእናንተ ምጸልየው ጸሎት የውስጥ የሆነ መነካት።
Yes, of course. Jesus, አሜን።
በነገራችን ላይ ሰው አንድ ጊዜ መንፈሱ ቃሉ አንዴ ከነካው በቃ ነካው ነው።
Jesus, አሜን።
እኔ እንደዛ አምናለሁ። አንድን ሰው በክርስትና ሆነ በአገልግሎት አጽንቶ በእግዚአብሔር የሚያሰነብተው እውነተኛ የውስጥ መነካት ነው። ንገሩት፣ እውነተኛ ለውጥ ከውስጥ ነው በሉት እስቲ።
እውነተኛ ለውጥ ከውስጥ ነው።
ከውስጥ ነው ወደ ውጭ የሚወጣው። ይሄ የውጭ እንትን ነው፣ decoration ብቻ። ቃሌን ሰምቶ ቤቱን በምን ላይ መሰረተ ነው የሚለው? በአለት ላይ። አንዳንዱ ገባ ይሄ ከውጭ የሆነ አሸዋ ላይ ቦግ ቦግ አሜን አሜን አሌሉያ ዘሎ ምናምን ግርግር የሆነ ነገር በቃሉ ምክንያት ሲወጣ የለም የለም፣ እስቲ የለም በሉት እስቲ። የእውነት ግን ሲነካ ቤቱ አለት ላይ ነዋ፣ ኢየሱስ ላይ ነዋ፣ ቃሉ ላይ ነዋ።
አሜን። አሜን።
የእግዚአብሔርን ቃል እወደዋለሁ በሉ እስቲ።
የእግዚአብሔርን ቃል እወደዋለሁ።
እናንተንም እወዳችኋለሁ።